ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዚህኛው ቻናላችንና በምሳ ሰዓት የስፖርት የመረጃ ሰዓታችን የተለያዩ የዝውውር ጉዳዮችን የተያዙ መረጃዎችን ወደ እናንተ እናደርሳለን። በተለይ ደግሞ እንግዲህ አሁን ላይ የጥር ተጫዋቾች የዝውውር መስኮት እየተደረገ እንደሆነ ይታወቃልና ከዚህ የጥር የዝውውር መስኮት ጋር በተያያዘ ትልልቆቹ ክለቦች ምን አይነት ተሳትፎችን እያደረጉ ይገኛሉ? አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ለማንሳት ሙከራዎችን እናደርጋለን። ስለምታደምጡን፣ ስለምትከታተሉን፣ ወዳችሁና ፈቅዳችሁም ቆይታችሁን ከኛ ጋር ስለምታደርጉ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ለተከታዮቹ ደቂቃዎች የምቆይ ይሆናል። አብራችሁኝ እንድትሆኑም ነው በአክብሮት የምጋብዘው። አታላንታ ራያን ቸርኪን በጥር የተጫዋቾች የዝውውር መስኮት ለማስፈረም ዝግጁ እንደሆኑ እየተገለጸ ነው። አታላንታ ለሊዮኑ ባለተሰጥኦ የአጥቂ አማካይ ለሆነው ሪያን ቸርኪ ከፍተኛ ፍላጎት እያሳዩ ይገኛሉ። ነገር ግን በዚህ ደረጃ ምንም አይነት ጥያቄም አልቀረበም። ለማንኛውም ግን ለጣሊያኑ ክለብ ቅርበት ያላቸው ምንጮች እንደሚጠቁሙት ከሆነ ኔራዙሪዎቹ የፈረንሳዩን አማካይ ግልጋሎት ለማግኘትም ቢያንስ እስከ 25 ሚሊዮን ዩሮና ቦነስም እንደሚያስወጣቸው ጭምር ነው እየተነገራቸው የሚገኘው። ምንም እንኳን አታላንታዎች ተጫዋቹ ላይ ገንዘብ ለማውጣት ዝግጁ ቢሆንም በአታላንታና በሪያን ቸርኪ መካከል ግን ቀጥተኛ ንግግሮች ገና እንዳልተደረጉ ነው ዘገባዎች የሚያሳዩት። የ20 ዓመቱ ተጫዋች ከፈረንሳይ ባለተሰጥኦዎች አንዱ ተደርጎ የሚቆጠር ቢሆንም አሁንም ግን በቤርጋሞ ስላለው የስፖርት ፕሮጀክት እንግዲህ አሁንም ምንም የወጡ መረጃዎች የሉም። የእሱ ከፍተኛ ቴክኒካዊ ባህሪያት በአታላንታ እንደ አስፈላጊ ነገሮች ተደርገው ይወሰዳሉ። ይህም ለሴሪኤው ሻምፒዮንና በቻምፒየንስ ሊግም ረጅም ርቀት ለመሄድ እየሞከረ ለሚገኘው አታላንታ እንደ ሪያን ቸርኪ አይነት ተጫዋቾች ያስፈልጓቸዋል። ነገር ግን ተጫዋቹን ወደ ኔራዙሪዎቹ እንዲቀላቀል ማሳመንም በጃምፔሮ ጋስፔሪኒ tactical system ውስጥም ለሚጫወተው ሚና ግልጽና አሳማኝ የሆነ እይታ ይፈልጋል። ጣሊያናዊ አሰልጣኝ በበኩሉ ለኒኮሎ ዛኒዮሎ ጋር እንግዲህ ተጫዋቹን ለማጫወት ይፈልጋሉ። ስለሆነም አሰልጣኙም ፈረንሳዊውን አማካይ ለማሰልጠንም ተዘጋጅቷል። አሁን ላይ ምንም ተጨባጭ እድገቶች ገና ብቅ እያሉም አይደለም። አታላንታ ከፍተኛ ገንዘብ ለማውጣትም ፈቃደኛ መሆናቸው ነው እየተረጋገጠ የሚገኘው። ማንቸስተር ዩናይትድ ከክቪቻ ክቫራትስኬሊያ ጋር በጥር ተጫዋቾች የዝውውር መስኮት የመገናኘት እድሉ በጣም ጠባብ እንደሆነ ተነግሯል። ክቪቻ ክቫራትስኬሊያ በጥር ናፖሊን ይለቃል ተብሎ አይጠበቅም። ሊቨርፑል አጥቂውን መከታተል ስለመቀጠሉ እንደ ቲም ቶክ ዘገባ ከሆነ ማንቸስተር ዩናይትድ የናፖሊውን የክንፍ መስመር ተጫዋች የሆነው ጆርጂያዊውን ክቪቻ ክቫራትስኬሊያን የማግኘት እድሉ ጠባብ ሆኗል። ከክቫራትስኬሊያ ለናፖሊ ቁልፍ ተጫዋች ሆኖ እንደቀጠለም አሁንም የሚታወቅ ጉዳይ ነው። ነገር ግን የወደፊት ሕይወቱ በፕሪሚየር ሊግ ውስጥ ባሉ ክለቦችም የሚሆን ይመስላል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ እና በናፖሊ መካከል የተደረጉ የቅርብ ጊዜ ውይይቶችም መጀመሪያ ላይ ያተኮሩት በማርከስ ራሽፎርድ ላይና ስለ ጆርጂያዊው የክንፍ መስመር ተጫዋቾች መጠየቆችን አካቶ ነበር። አሁን ላይ ግን ከክቪቻ ክቫራትስኬሊያ ራሽፎርድን ሊተኩ በሚችሉ በዩናይትድ የእጩ ዝርዝር ውስጥም እንደሆነም እየተገለጸ ነው። ሆኖም ግን በጥር የኔፕልሱ ክለብ እንግዲህ ለማምጣት ከባድ ይመስላል። ከክቫራትስኬሊያ እና ከናፖሊ ጋርም ኮንትራት ለማደስ ቅድሚያ እየሰጠ እንደሆነ ነው የተገለጸው። ስለሆነም ክለቡና አሰልጣኙ አንቶኒዮ ኮንቴ የሚጠብቀው ነገርን ለማሟላት እየሰሩ ነው። በሚቀጥሉት ወራቶችም ውስጥ ስምምነት ካልተደረሰ ተጫዋቹ በክረምቱም ቢሆን በዩናይትድ ዝርዝር ውስጥ ይሆናል ተብሎ ይታሰባል። ዩናይትድ ተጫዋቹን አሁንም እየተከታተሉት ቢሆንም ካለፈው ክረምት በኋላ ግን ፍላጎት እንዳላቸው በእርግጠኝነት ይፋ የተደረገ ነገር የለም። የአርኔ ስሎት ቡድን ተጫዋቹ ላይ አሁንም ፍላጎት አለው። ተጫዋቹን በቀላሉ ማግኘትም ያስቸግራል። ነገር ግን ዩናይትዶች ይህንን የኔፕልሱን ኮከብ በማርከስ ራሽፎርድና ገንዘብም ወደ ኦልድትራፎርድ ለማምጣትም ሊሞክሩ እንደሚችሉ ነው የሚታመነው። የጆናታን ዴቪድ የወደፊት እጣ ፈንታም አውሮፓ ውስጥ ወይም ደግሞ ሳዑዲ ሊሆን እንደሚችል እየተነገረ ነው። በታህሳስ ወር መጀመሪያ ላይ የጆናታን ዴቪድ ወኪል ኒክ ከ10 ሚሊዮን ዩሮ በላይ ክፍያ ለሊል እንዲሁም ለተጫዋቹ የ4 ዓመታት ኮንትራትም በአመት 6 ሚሊዮን ዩሮ የሚያስገኝለትን ደሞዝ ከአንድ ክለብ ጥያቄ እንደቀረበለት ተናግሮ ነበር። ነገር ግን ዋነኛው ውሳኔ ተጫዋቹ እንደሆነ ይነገራል። እንደ አርሰናል፣ ቸልሲ፣ ማንቸስተር ሲቲ እና ኢንተር ሚላን ያሉ ክለቦችም በተጫዋቹ ላይ ትክክለኛ ፍላጎት እንዳላቸው ነው ከወኪሉ የተሰማው። በቅርብ ጊዜ በእነዚህ ውሎች ላይ ማሻሻያዎች እየመጡ ነው።
ኢንተር ሚላን በተለይም በቅርብ ቀናት ውስጥ ከሁሉም ክለቦች በተሻለ አጥቂውን ለማስፈረም ከወኪሉ ጋርም በተደጋጋሚ እየተገናኙ ነው። ኢንተር ሚላን ተጫዋቹን በአውሮፓ መቆየትን ከመረጠ ሊቀላቀል የሚችልበትም ክለብ ኢንተር እንደሆነ ነው በርካቶች የሚገምቱት። ይህ በእንዲህ እንዳለ አልናስር ወደ ጆናታን ዴቪድም እንግዲህ ፊቱን አዙሯል ይባላል። እሱን ተጫዋች ለማስፈረምም ወደ ፉክክሩ ገብተዋል። የሳዑዲው ክለብ እንግዲህ ጆናታን ዴቪድን ለማጥቃት አማራጫቸው ዋነኛ ኢላማም አድርገው በማየት ለሊል ግምትን በመስጠት በጥር 10 ሚሊዮን ዩሮ፣ ለወኪሉ ደግሞ 8 ሚሊዮን ዩሮ እና ለተጫዋቹ በአመት ከ6 ሚሊዮን ዩሮ በላይም የሚቆይ የ3 ዓመታት ኮንትራት ለማቅረብም በማዘጋጀት ላይ ይገኛሉ። ሆኖም ግን አዲስ የተሾሙት ዋና ስራ አስፈጻሚው መጂድ አልጀማን የክለቡን የዝውውር ስትራቴጂ ሲገመግሙ ጊዜ ሊወስድ ስለሚፈልግ ፕሮፖዛሉ በአሁኑ ሰዓት ይቆማል። ዳቪድ እንግዲህ በአውሮፓ መቆየትን ቢመርጥም ትልቅ ዋጋ ያለው ኮንትራት ጥያቄንም ይፈልጋል። ካናዳዊው አጥቂ ጆናታን ዴቪድ አማራጮችን እየተመለከተ ነው። ሊል በሰኔ ወር በነጻም እሱን የማጣት ፍላጎት ግን በጭራሽ የለውም። ቶተንሃሞች ፋጊዮሎን እና ካርዶሶን በመሃል ሜዳ አማራጭም አድርገው እየተመለከቷቸው ነው። የኒኮሎ ፋጊዮሎ ከዩቬንቱስ የመውጣት እድሉ እየጨመረ የመሄድ እድሉ እንግዲህ ከፍ እያለ ይመስላል። ቶተንሃም ሆትስፐርስ ጣሊያናዊውን አማካይ ለማስፈረምም ተመራጭ ክለብ ሆነዋል። አማካዩ ቢያንስ እስከ 25 ሚሊዮን ዩሮ የተገመተ ሲሆን ኒኮሎ ፋጊዮሎ እንግዲህ አሁን ላይ ይህ ተጫዋች እንግዲህ በቶተንሃም ሆትስፐርስ እቅድ ውስጥ እንዳለ ነው እየተገለጸ የሚገኘው። በአሰልጣኝ ቲያጎ ሞታ ስርም የመጫወት ጊዜን አላገኘም። ስለሆነም ደግሞ በጥር ከጣሊያኑ ክለብ መልቀቁ አይቀሬ ይመስላል። በጣሊያን ሱፐር ካፕ የግማሽ ፍጻሜ ጨዋታ ዩቬንቱስ ከኤሲ ሚላን ጋር ባደረገው ጨዋታ ከጨዋታ ውጪ መሆኑ ከክለቡ እንደሚለቅም ምልክት ሰጥቷል ተብሏል። ተጫዋቹ በውርርድ ምክንያትም ቅጣቶች ነበሩበት። እንግዲህ ዩቬንቱስ በተጨማሪም የባህሪ ችግርም በክለባቸው ማቆየት አይፈልጉም። አማካዩ ኒኮሎ ፋጊዮሎ ከጣሊያን ውጪ መጫወት ነው አሁን ላይ ፍላጎቱም። ስለዚህ ምርጫው እንግሊዝ ፕሪሚየር ሊግ ሊሆን እንደሚችል ይታመናል። አማካዩ ፕሪሚየር ሊጉ በተለይም ቶትንሃም ከመረጣቸው መዳረሻዎች ዝርዝር ውስጥ ቀዳሚው ነው። የቶትንሃም ሆትስፐርሱ አሰልጣኝ የሆኑት አንጌ ፖስቴኮግሉ የመሀል ሜዳ ተጫዋቹ አስደናቂ ሲሆን ቡድኑ በዘንድሮው የውድድር ዘመንም እያጋጠመ ያለውን ችግር ለመቅረፍም እንደ ቁልፍ ተጨማሪ አድርገውም ይመለከቱታል። የኒኮሎ ፋጊዮሎ ወኪል በቀጣይ ቀናትም ከቶትንሃም ጋር ተገናኝቶ ለመነጋገር ቀጠሮን ይዘዋል። ለማንኛውም ፋጊዮሎም የቶትንሃም ቢፈለግም የእንግሊዝ ክለብ የተለያዩ አማራጮችም በመሀል ሜዳ ላይ በማፈላለግ ላይ ሲሆን ጆኒ ካርዶሶም ከሪያል ቤቲስ በጥር ለማስፈረም ቶትንሃም እየተመለከታቸው ከሚገኙ ተጫዋቾች መካከል አንደኛው ነው። ኒውካስል ዩናይትድ አዲስ ግብ ጠባቂ ሊያመጡ ነው። ኒውካስል ዩናይትድ ካሚል ግራባራን ከጀርመኑ ቮልፍስበርግ ሊያመጡ ዝግጁ ናቸው። ኒውካስል ዩናይትዶች ተጫዋቹን እንግዲህ ለኒክ ፖፕ ተፎካካሪ ለማድረግም ማሰባቸውን ነው ኮት ኦፍሳይድ የዘገበው። የፕሪሚየር ሊጉ ቡድን ማርቲን ዱብራቭካን ከዚህ የጥር የዝውውር መስኮት እንግዲህ የመልቀቅ እየጣሩ ነው። ግብ ጠባቂው በቅርቡ ወደ ሳዑዲ ፕሮ ሊግ ክለብ እንግዲህ እንደሚያመራ ነው ዘገባዎቹ እያሳዩ የሚገኙት። ማግፓይሶቹ የማርቲን ዱብራቭካን ምትክ እና የመጀመሪያ ምርጫቸው ኒክ ፖፕ ተፎካካሪ አድርገው ሊያስፈርሙት የሚፈልጉት ተጫዋች እንደሆነ ይነገራል። የበርንሌው ጄምስ ትራፎርድ ለዚያ ቦታ የኤዲ ሃው ዋነኛ ኢላማ መሆኑ ቢታወቅም ተጫዋቹ ከበርንሌ ለመልቀቅም ስለማይፈልግ ካማል ግራባራን ምርጫቸው አድርገዋል። ለጉዳዩ ቅርበት ያላቸው ምንጮች እንግዲህ እንደተናገሩት ከሆነ ግራባራ ከክለቡ ኢላማዎች መካከል አንዱ እንደሆነ ለኮት ኦፍሳይድ አሳውቀዋል። ፖላንዳዊው ግብ ጠባቂ በቮልፍስበርግ አስደሳች ዓመትን አሳልፏል። የኒውካስል ዩናይትድ ምልመላ ቡድን የተጫዋቹ አድናቂዎች እንደሆኑም ይታሰባል። ተጫዋቹ በእንግሊዝ ውስጥም ልምድ ያለው ሲሆን ከዚህ ቀደም በሊቨርፑል እና በሃደርስፊልድ ታውንም በውሰት ማሳለፍ ችሎ እንደነበረ እናስታውሳለን። ግራባራ የቡንደስሊጋው ቡድን የተቀላቀለው በክረምቱ ከኮፐንሃቨን በ10 ሚሊዮን ፓውንድ ሲሆን ቮልፍስበርግ ምን ያክል ከተጫዋቹ ገንዘብ እንደሚፈልግ እስካሁን ግልጽ አይደለም ተብሎ ነው የሚታሰበው። ነገር ግን የጀርመኑ ክለብ በጥር ጥሩ ክፍያዎችን ካገኙ በጥር ሊለቁትም ይፈልጋሉ። ኒውካስሎች ከቅርብ ቀናት ንግግሮችም ሊጀምሩ እንደሚችሉ ነው የሚታመነው። ቸልሲዎች ተከላካይ መስመራቸውን ለማጠናከር ማርክ ጉሂን ለማስፈረም ዋነኛ ፈላጊ ሆነው ብቅ ብለዋል። የክሪስታል ፓላሱ እንግሊዛዊ የመሀል ተከላካይ የሆነው ማርክ ጉሂ በቼልሲ ውስጥ እንግዲህ ዘለግ ላለ ጊዜም የቆየ ሲሆን የ18 ወር ውል የቀረው ተጫዋቹን ለማምጣትና ከላቪ ኮልዊል ጋርም ለማጣመር ኤንዞ ማሬስካ አስበዋል። በሌላ በኩል የተከላካይ መስመራቸው ጥልቀትን ለማስፋትም የአካዳሚ ተጫዋቾቻቸው የነበረውን ትሬቨር ቻሎባህንም ለመመለስ አቅደዋል። በክሪስታል ፓላስ 23 ጨዋታዎችን በዚህ የውድድር ዘመን ማድረግ የቻለው የ24 ዓመቱ ማርክ ጉይ ከመከላከሉ ባለፈ ሁለት ጎሎችና ሁለት አሲስቶችን ማስመዝገቡም ይታወቃል። ወጥነት ያለው አቋሙ በፕሪሚየር ሊጉ ምርጥ ከሚባሉ የመሀል ተከላካዮችም አንዱ እንደሆነና የብዙ ክለቦችንም ቀልብ እንደሳበም ይገለጻል። ቸልሲ ጠንካራ ፈላጊ ቢሆንም ክሪስታል ፓላስ ከኒውካስል የቀረበላቸውን 70 ሚሊዮን ፓውንድ የዝውውር ሂሳብ በክረምቱ ውድቅ ማድረጋቸው እንዲሁ ይነገራል። አሁን ላይ ግን የተጫዋቹ ውል በ2026 መጠናቀቁ በዚህ ጥር ዝውውሩ እንዲፈጸምም ሊያደርገው ይችላል። የተለያዩ ዘገባዎች ቢኖሩም ቸልሲና ክሪስታል ፓላስ በዝውውሩ ዙሪያ ያላወሩ ሲሆን የቸልሲ ፍላጎት ግን በጉዳት እየታመሰ ያለውን የተከላካይ ክፍል ለማጠናከር ነው። ተመራጩም ተጫዋች ማርክ ጉሂ ሆኗል። ቸልሲ በተጨማሪም ቻሎባህንም የዝውውሩ አካል ለማድረግም ይፈልጋሉ። ሶስቱ የባርሴሎና የመሀል ተከላካዮች አንድሪያስ ክሪስቴንሰን፣ ኤሪክ ጋርሲያ እና ሮናልድ አሮሆ ከክለቡ እንደሚወጡ ይጠበቃል። እስከ 2026 የሚያቆይ ውል ያላቸው እነዚህ ሶስት ተጫዋቾች የተለያዩ ክለቦች የተከላካይ መስመራቸውን ለማጠናከርም እንደሚፈልጓቸው ነው የተዘገበው። ኤሪክ ጋርሲያ በዢሮና በከፍተኛ ደረጃ የሚፈለግ ሲሆን አምና በውሰት በቆየበት ወቅትም ጥሩ የሚባል አቋምን አሳይቷል። በሃንስ ፍሊክ እምነት ያጣው ጋርሲያ ከክለቡ መልቀቁ አይቀሬ ስለሆነ የተለያዩ ክለቦችም ትኩረት ሲስብ ዋነኝነትም ዢሮና ፈላጊ ሆኖ ብቅ ያለ ቡድን ነው። ሮናልድ አራውሆ በክለቡ ጥሩ ከሚባሉ ተጫዋቾች መካከል አንዱ ቢሆንም ከውድድር ዓመቱ ጅማሮ እንግዲህ እየገጠሙት ያሉት ጉዳቶችና ዩቬንቱስ የተጫዋቹ ፈላጊ ሆኖ መቅረቡን ተከትሎ ክለቡን ሊለቅ ይችላል። ነገር ግን ያለው የጥራት ደረጃና የመከላከል ጥንካሬ ጠቃሚ እንደሆነም ይታመናል። ይህን ተከትሎ ዩቬንቱስ የተከላካይ ክፍላቸውን ለማጠናከር ቀዳሚ ምርጫቸውም አድርገውታል። አንድሪያስ ክሪስተንሰን እንደ አስተን ቪላና ኒውካስል ባሉ የእንግሊዝ ክለቦች እየተፈለገ ሲገኝ ሁለቱም ክለቦች አሁን ላይ እየገነቡ ላሉት ጠንካራ ቡድንም ይህንን ልምድ ያለውን ተከላካይ ጠቃሚ እንደሆነ ያምናሉ። ባርሴሎና በሶስቱ ተጫዋቾች ላይ ቁርጥ ያለ ውሳኔ ላይ ባደረሱም ጥሩ እንግዲህ የተጫዋቾች የዝውውር መስኮት ላይ ገንዘብ ከቀረበላቸው ወይም ጥሩ ገንዘብን ካገኙ ተጫዋቹን የማይለቁበት ግን ምንም ምክንያት እንደሌለ ነው የሚነገረው። የሉዊስ ኤንሪኬን እምነት ያጣው ስፔናዊ ተጫዋች ማርኮ አሴንሲዮ ከፓሪስ ሳን ዠርሜን ሊለቅ እንደሚችል ተዘግቧል። ከሪያል ማድሪድ ወደ ፓሪስ ሳን ዠርሜን ከ1 ዓመት ከ6 ወር በፊት የመጣው አሴንሲዮ የሉዊስ ኤንሪኬን እምነት ማጣቱን ተከትሎ ከፓሪስ ሳን ዠርሜን ጋር በጥር እንደሚለያይ ይጠበቃል። የጎንካሎ ራሞስ ጉዳትን ተከትሎ rotation ለመጠቀም የተገደዱት ኤንሪኬ በአሴንሲዮ አቋም መውረድ ተበሳጭተዋል። እንደ ዋረን ዛየር ኤምሪ፣ ካንግ ኢን ሊ እና ብራድሊ ባርኮላ የተሻለ ቦታ ላይ የሚሰጡት ኤንሪኬ በባለፈው የፍሬንች ካፕ ጨዋታ ላይ አሴንሲዮን ከተጠባባቂ ወንበር ላይ አስነስተው ለመቀየርም ሳይፈልጉ ቀርተዋል። ባለፉት ስምንት ጨዋታዎች ላይ የ18 ደቂቃ እድሜ ብቻ የተጫወተው አሴንሲዮ በቡድን ውስጥ ያለው ጥቅምም እያሽቆለቆለ እየመጣ ነው። የተጫዋቹ ቁጥራዊ መረጃ መጥፎ የሚባል ባይሆንም አሰልጣኙ ያስደሰተበት ግን አይደለም። ባለፉት 15 ጨዋታዎች አራት ጎልና ሁለት አሲስቶችን ማድረግ ችሏል። ነገር ግን ተጫዋቹ በቻምፒየንስ ሊግ በሚያሳየው አቋም የአሰልጣኙ staff ደስተኛ አልሆነም። የተጫዋቹ ከ10 ሚሊዮን ዩሮ የሚበልጥ ዓመታዊ ደሞዝና ከፍተኛ የሆነው የዝውውር ገንዘቡ የመውጣት እድሉ ጥያቄ ውስጥም ከቶታል። ቢሆንም ግን ሉዊስ ኤንሪኬ ያሳደሩትና አነስ ያለ እምነት ወደ ሌሎች ክለቦች በውሰትም ሆነ በቋሚ ዝውውር ለመውጣት እንዲያጤንበት አድርጎታል። ሪያል ቫያዶሊዶች የ36 ዓመቱን የብራዚልና ስፔን ጥምር ዜግነት ባለቤት የሆነውን የአጥቂ መስመር ተጫዋች ዲየጎ ኮስታን ለማስፈረም እንዳሰቡ ነው እየተገለጸ የሚገኘው። አሁን ላይ ከግሬሚዮ ከተለያየ በኋላ ክለብ ያላገኘው አጥቂ የሪያል ቫያዶሊዶችን የአጥቂ ክፍል ለማጠናከር እንደ ሁነኛ መፍትሄ ይቆጠራል። በዘገባዎች መሰረት እንዳስነበቡት ከሆነ የቫያዶሊድ ቦርድ የተጫዋቹ እድሜ ምንም ያክል ቢገፋም ተጫዋቹ በላሊጋና በአውሮፓ መድረክ የትልቅ ልምድ ባለቤት በመሆኑ አካላዊ ጥንካሬውን እንዲሁም ደግሞ ጥሩ ተጫዋችነቱን ለክለቡ ተጨማሪ ግብአትና ጎሎችንም የማምጣት ጥቅም እንዳለው ያስባሉ። በሁለተኛው አጋማሽ የውድድር ዘመን የቫያዶሊድ እቅድ የሆነው ከወራጅነት ለመትረፍ የቀድሞ የአትሌቲኮ እንግዲህ ማድሪድ እና ቸልሲ ተጫዋችን ትልቅ እገዛ እንዳላቸው ተሰምቷቸዋል። ተጫዋቹ በነፃ እንደመምጣቱ የክለቡ ገንዘብም አቅምንም የማይጎዳ ይሆናል። የዲየጎ ኮስታ ወደ ላሊጋው መመለስ የሚዲያና ስፖርት ቤተሰቡንም ትኩረት የሚስብ ነው። የቫያዶሊድ ደጋፊዎች ይህንን ዝውውር አጥብቀው የሚፈልጉ ሲሆን ዝውውሩ ግን እስካሁን ድረስ አልተፈጸመም። አርሰናሎች በጥር ተጫዋቾች የዝውውር መስኮት ትኩረታቸውን የሳበው የብሬንትፈርዱን አማካይ ሚኬል ዳምስጋርድን ለማስፈረም ወደ 40 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ አዘጋጅተዋል። ዴኒሻዊው ተጫዋች በክለቡ ካሉ ኳስን በጭንቅላት ከሚጫወቱና በፕሪሚየር ሊጉ ከቅርብ ጊዜያት ወዲህም ራሱን በከፍተኛ ሁኔታ እያሳዩ ካሉ ተጫዋቾች መካከል አንዱ መሆኑን አርቴታ ችላ ብሎ እንዳያልፈውና ክለቡንም ለማጠናከር እንደ ትልቅ ግብአትም እንዲቆጥሩ አድርጎታል።
ድራምስጋርድ በብሬንትፈርድ ቤት አብዝቶ የሚታወቀው እድሎችን በመፍጠር አቅሙ በሶስተኛ የሜዳ ክፍል ውስጥም ባለው ድንቅ እይታና ልዩነትን የሚፈጥሩ እንቅስቃሴዎች ነው። ይህም ችሎታ በተለያዩ ክለቦች አይን ውስጥ እንዲገባ አድርጎታል። ነገር ግን እሱን ለማስፈረም እንቅስቃሴ መጀመር የቻለው አርሰናል ሲሆን አርቴታ ተጫዋቹን ለክለቡ አጨዋወትም የሚሆን የአማካይ ግብአት መሆኑን አምኖበታል። ብሬንትፈርዶች ተጫዋቹን ለክለባቸው እየሰጠ ያለውን ግልጋሎት አንጻር ከፍ ያለ አድናቆት ያላቸው ሲሆን ከ40 ሚሊዮን ዩሮ በላይም የዝውውር ሂሳብ እንደሚጠይቁ ነው የሚጠበቀው። ይህንን ተጫዋች ብቃትና አቅም ምስክር የሚሆነው ነው። የተጫዋቹ ከክለባቸው መልቀቅም ለክለቡ እድገት እንደ እንቅፋት ስለሚቆጥሩት በቀላሉ ይለቁታል ተብሎ አይታሰብም። የዴንማርካዊው አርሰናልን መቀላቀል ከእንግሊዝ በተጨማሪ በአውሮፓ መድረክም ራሱን ለማሳየት የሚረዳው በመሆኑ በቀጣዮቹ ቀናት ንግግር ይጀመራል ብለው በርካቶች እየገመቱ ነው። አለን ሺረር በጥር ተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ሶስት አዳዲስ ፈራሚዎች ያስፈልጉታል ብሏል። ዩናይትድ አዲስ የመሀል አጥቂና ሁለት የክንፍ ተከላካዮችም ያስፈልጉታል ብሏል። ዩናይትድ በጥር የመሀል አጥቂ ቦታ ላይ ቦታውን መሙላት እንዳለባቸው አስቀድሜ ተናግሬያለሁ። አሁን በዚህ ላይ ሀሳቤን አልቀየርኩም። በተቻለ ፍጥነት በጥር አጥቂ እንዲያመጡም እሞግታለሁ ሲል ነው የተናገረው። በጥር ውስጥ ያንን ማድረግ ይችሉ እንደሆነ ማየት አለብን። ቡድኑ ካለበት የገንዘብ ማውጣት ሕግ አንጻር እንደ ቀድሞው የዝውውር መስኮቶች ተጫዋቾችን እንደፈለጉ አያመጡም ይሆናል። ሆኖም ግን ተጫዋቾችን ሸጠው ይህንን ቦታ ቢሞሉ የተሻለ ነው ላለው ይህ ቦታ በዚህ ቡድን ውስጥ ማጠናከር ከሚያስፈልጋቸው አንደኛው ነው። ነገር ግን የዚህ ቡድን ክፍተት የመሀል አጥቂ ብቻ ሳይሆን በጥቂት ተጨማሪ ቦታዎች ላይ መጠናከር አለባቸው። ሩበን አሞሪም ከኋላ በአምስት ተጫዋች እንግዲህ መጫወትን ማስጀመር ስለሚፈልግ የግድ ሩበን አሞሪም በሁለቱ የክንፍ መስመሮች ላይ ሌሎች ተጫዋቾች ያስፈልጓቸዋል እላለሁ። በዚህም ቦታ ላይ ግዴታ ለሩበን አሞሪም system የሚሆኑ ተጫዋቾችን ሊመጡለት ይገባል ሲል ነው ሀሳቡን እንዲሁ ያጋራው። አለን ሺረር ነው ይህንን ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የዝውውር ጉዳዮችን ያካፈልንበት እንግዲህ የምሳ ሰዓት የስፖርት የመረጃ ሰዓታችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ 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 አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ስላደረጋችሁም እናመሰግናለን። በምሳ ሰዓት ፕሮግራማችን ነገ በድጋሚ የምንገናኝ ይሆናል። መልካም ቀን፣ መልካም የስራ ጊዜ፣ መልካም የምሳ ሰዓት እንዲሆንላችሁም ነው በአክብሮት የምመኘው ነው።